ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ የ YouTube ቤተሰቦቼ። ስሜ ተገኘ ነጋ እባላለሁ። የፈጣሪ ሞገስ እኛ ላይ አዘንብሎ ነቢዩ ሚልኪያስ እንዳለው አምላክ በቃል ኪዳኑ የሰማዩን መስኮት ከፍቶ ሁሉንም በረከቱን እና አስራቱን እንደ ዶፍ ዝናብ ያዝንብብን ያርከፍክፍብን እያልኩኝ ዘውትር በየሳምንቱ አንዴ ከች ስል እጅግ በጣም ነው ደስ የምታሰኙኝ እና ሳገኛችሁ በቃ ከልቤ ውስጥ የሚንጸባረቅ ደስታ ነው የሚሰማኝ። በእውነት ከሆነ የዚህን ዓመት ነው እንደምታውቁት እቅዴ፣ አላማዬና ጉዞዬ ሊሳካ ጥቂት ሳምንታት ነው የቀሩኝ እና ዛሬ ለሚቀጥለው ሳምንታትም ሆነ ከዛሬ ጀምሮ የጉዞዬ ስኬት እንዲሟላ በማበረታታት አስተያየት ላቀረቡኝ ሰዎች ትንሽ I think ወደ ቀድሞ ቪዲዮዎቼ በመመለስ ላመሰግናቸው እወዳለሁ። ግን ዛሬ ያልጠራሁት ሰው ለሚቀጥለው ቀጣይ ሳምንታት ስለሚጠራ I hope እንደማትቀየሙኝ እርግጠኛ ነኝ። ስለዚህ በመጀመሪያ እውነቱን ለመናገር አይዳ አሊን በጣም ነው ማመሰግነው። አይዳ፣ thank you so much for being with me፣ ከኔ ጋር ሆነሽ ዘውትር ሳትለይኝ በየሳምንቱ ከኔ ጋር ነበርሽ እና በጣም አመሰግናለሁ። እንዲሁም ተምሮ ማስተማር ምህረት ወልደ ማርያምን እጅግ በጣም ነው የማመሰግነው። እነዚህ በቃ ዘውትር ከኔ ጋር ናቸው ማለት ይቻላል በየሳምንቱ እና ከመጀመሪያ ጊዜ ድረስ እስካሁን ከኔ ጋር ሳይለዩ ከኔ ጋር ናቸው። ለዛ ከልብ አመሰግናለሁ። ከዛ ሉላ ዜን ናት። ሉላ ዜን ቻናል ነው። በጣም ጥሩ ጓደኛዬ ናት። ሌላው ለኢትዮጵያ የሚል ቻናል ነው። ሌላው ደግሞ ሀና በላይ በጣም አመሰግናለሁ። ሳራ ካሊፎርኒያ፣ thank you so much። ባቢ አስማረ እና ሀና የድንግል ልጅ፣ እጸገነት ጸጋዬ፣ በጣም thank you so much። ነፃነት Spiritual Tube እና EMA Tube እንዲሁም ጓደኞቼ እና ዘመዶቼ እና ቤተሰቦቼ በጣም አመሰግናለሁ ስለተባበራችሁኝ፣ እግዚአብሔር ይስጥልኝ። እና ለምትከታተሉኝ የ YouTube ቤተሰቦቼ ሁሌ አድናቆቴና ምስጋናዬን በያላችሁበት ይድረሳችሁ እያልኩኝ ከዚህ በኋላ እንደውም በቀጥታ live በመግባት ከእናንተ ጋር በቀጥታ በመወያየትና የእናንተን ሀሳብ በመጋራት ወይንም ሀሳብን በመጋራትና ከእናንተ መማር በጣም ነው የምፈልገው። በጣም ብዙ ተሞክሮ፣ የህይወት ተሞክሮ እንዳላችሁ ይገባኛል። ስለዚህ በቅርቡ በቀጥታ እንገናኛለን ብዬ አስባለሁ። ዛሬም አብራችሁኝ እንደምትቆዩ በመተማመን ለ45ኛ ጊዜ denial ወይንም አንድ ነገር ከእውነታ የራቀ መሆኑን የሚገልጽ ድርጊት የሚለው መጽሐፍ ነው። ወይንም ደግሞ በእኛ ሀገር አውቆ የተኛ ሲቀሰቅሱት አይሰማም ማለት ነው የሚለው መጽሐፍ ነው ይዤላችሁ የቀረብኩት። እና ለራሳችን መካድ ካላቆምን በኋላ ደግሞ አንድ የከፋ ነገር ይከተላል የሚል አስተሳሰብ ላይ የተመሰረተ ሀሳብ ስለሆነ ማለት ነው። በሌላ አገላለጽ እውነታዎችን በአጭሩ ለመጋፈጥ እንፈራለን ማለት ነው። በቃ basically። ስለዚህ ያንን ለማስወገድ ደግሞ እርምጃ መውሰድ አለብን ማለት ነው። እና እርምጃ ነው መድኃኒቱ ማለት ነው። እና ለራሳችን ወይንም ስለ ራሳችን ከሌላ ሰው ፍርጥርጡን አውጥተን ወይንም ፍርጥርጥ አድርገን እውነቷን መናገር አለብን ማለት ነው። እዚህ በቃ መናዘዝ ወይንም ንስሐም በሉት፣ በቃ እውነታውን ለራሳችንም ቢሆን ማድረግ ያለብን ነገር ነው። እና መጽሐፉ የሚገልጸው ሀሳቦችን በእውነት ልንቋቋም የማንችላቸውን እውነታዎች በመከልከል፣ እውነቱን በመከልከል በሐሰት እምነት ስሜታችንን ተጠቅሞ ጭንቀትን ለመቀነስ የሚያገለግል የንቃተ ህሊና የመከላከያ ዘዴ ነው ይላል። You see, denial ማለት በቃ ይሄ ነው፣ ራስን መዋሸት ማለት ነው። እና የመጽሐፉ ዋናው ነጥብ የሰው ልጆች በመጨረሻ የእውነታውን ገጽታ ለመካድ በተመሳሳይ ጊዜ ከፍተኛውን የአእምሮ ጽንሰ ሀሳብ እንዴት እንዳገኙ ነው ሊያስረዳ የሚሞክረው። ምክንያቱም እዚህ ጋር እውነት አለ። ሰዎች እውነታውን አለመጋፈጥ በጣም በሚገርም ሁኔታ ወደ ውሸት፣ ነገሮቹ ወደ መፍጠር እንዴት እንደተቀየሩ ነው ሊያስረዳኝ የሚሞክረው ማለት ነው መጽሐፉ በአጠቃላይ ግን። እና በጣም ይገርመኛል። እኔ ራስን መዋሸት አይገባኝም ነበር። ሰው እንዴት ራሱን ይዋሻል ብዬ ከራሴ ጋር እሟገት ነበር ስሰማው ማለት ነው። ሰዎች ራስን አትዋሽ ሲሉ፣ ግን በተጨባጭ ዘውትር በመልካምም ሆነ በመጥፎ ራሳችንን እናታላለን። እና እኔ ያገኘሁት ስለ ራሴ ምንድን ነው፣ በተለይ የመጨረሻ ስለ ራስን ስለ መዋሸት ሳስብ master ነኝ ለካ ሳላቀው፣ ወይንም I think ውሸትን master አድርጌዋለሁ ማለት ነው በውስጤ ሳላስብ፣ you see። እና እንደው በህይወታችሁ ይህ ነገር እየሰራልኝ አይደለም ብላችሁ ከራሳችሁ ጋር ወይንም ከራሳችሁ ሀሳብ ጋር ፊት ለፊት ገጥማችሁ አታውቁም? እውነት ለመናገር እኔ ሁሌ ነው የምገጥመው። እና አንድ አልዶስ ሀክስሊ የተባለ ባለ ራዕይ ጸሐፊ አለ። ምን ይላል? እውነት ችላ ስለተባለ ብቻ መኖሩን አያቆምም ይላል። እና ህይወታችን የሚሻሻለው እድሎችን ስንወስድ ብቻ ነው፣ አይደለም እንዴ? እና በብልሃት ወይ በብልህነት ልንወስድ የምንችለውን የመጀመሪያው እድላችንን በሀቅ ላይ የተመሰረተ መሆን አለበት። እዚህ ለምን ብትሉ ቅዱስ መጽሐፍ ላይ እንደተማርነው እውነት ብቻ ነው ነፃነት ወይንም ሀርነት የሚያወጣ። እዚህ የበለጠ ስኬታማ ለመሆን ከፈለግን ይላል ጸሐፊዎቹ፣ አስተማሪዎቻችን ምንድን ነው የሚሉት? በህይወታችን ውስጥ ራሳችንን ከመካድ በመውጣት በህይወታችን ውስጥ የማይሰራውን ነገር ሆን ብለን በማየት መጋፈጥ አለብን እና ጎበዝ፣ ይህ ቀላል አይደለም። እጅግ በጣም ተግሳጽንና ጽንዓትን የሚጠይቅ ነገር ነው። ስራ ላይ ብቻ አይደለም መገምገም ያለብን። You see፣ ራሳችንን ያሳለፍነውን የባለፈውን 5 ዓመት ለምሳሌ ግምገማ ማቅረብ አለብን ራሳችንን። እስካሁን ድረስ እያደረግኩኝ ያለሁት አሁን ያለሁበት አድርሶኛል። ህይወቴ ውስጥ አሁን የማደርገው እየሰራው ወደፊት እየወሰደኝ ያለውና የማይሰራውና የሚሰራው የትኛው ነው ብለን፣ ወደኋላ እየጎተተኝ ያለው ምንድን ነው ብለን፣ ወይንም ደግሞ ዋጋ እያስከፍለኝ ወይንም ትርፍ የሌለው ዋጋ እያስከፍለኝ ያለው ነገር ምንድን ነው ብለን ራሳችንን የፖሊስ የምርመራ ጠረጴዛ ላይ አስቀምጠን መፈተሽ አለብን። በቃ ያን ነው የሚለው። ምክንያቱም የዛኔ ነው እውነቱን ፍርጥጥ አድርገን የምናወጣው። Okay፣ ራሳችንን በራሳችን ማውራት ካልቻልን ወይ I don't know፣ ምናልባት ለጓደኛ፣ ለቅርብ ጓደኛ ወይንም የሃይማኖት አባቶች ጋር በመሄድ ወይንም ደግሞ psychiatrist ጋር በመሄድ ያንን ፍርጥርጥ አድርገን ማውጣት አለብን። ምክንያቱም እያደረግን ያለነው ነገር ካልሰራልን፣ እንደውም አንድ አባባል አለ፣ የሚለው ምንድን ነው? የማይሰራውን የበለጠ መስራት የበለጠ እንዲሰራ አያደርገውም የሚባል ሀሳብ አለ። የማይሆን ነገር ዝም ብለን ካደረግነው በጣም ስላደረግነው ይሰራል ማለት አይደለም። ያው ነገሩ አጋጣሚ ደግሞ I think ውሸት ሲደጋገም እውነት ይሆናል እንደሚባለው ሁሉ ራሳችንን እየዋሸን እየዋሸን ስንሄድ ያው እንደ እውነት እንቀበለዋለን ማለት ነው። ለምሳሌ ለመጥፎ ጋብቻ ሰበብ ማድረግ ጋብቻውን አይለውጠውም አይደል? እና ይህ አንዱ ራሱን የመካድ ጠንቅ ነው ነው የሚለው። እና ይህ አንዱ ራስን የመካድ ጠንቅ ነው ይላል። ሌላው መርዛማና በጥላቻ የተሞላ የስራ አካባቢን ስራ ከማጣት ወይንም ስራ እንባረራለን ብለን ችላ ማለት፣ እክል ወይም ችግር ሲገጥመን ወዘተ እያለን ብዙ ምክንያት በማቅረብ ከፍተኛ ክህደት ራሳችን ላይ እንፈጽማለን የሚል፣ ከፍተኛ ክህደት እና ወይንም ራሳችንን ሽምጥጥ አድርገን እንክዳለን ማለት። ግን ስኬታማ የሆኑ ሰዎችን በተቃራኒ ስንመለከት ይላል እነዚህን ሁኔታዎች በቀጥታ ይጋፈጣሉ ይላል። እዚህ አይመችም፣ ያማል፣ ግን በቅድሚያ የማስጠንቀቂያ ምልክቶችን ያዳምጣሉ። እሺ፣ ቀልቤ ነገረኝ እንደሚባለው ማለት ነው። ምንም ያክል ምቾት ቢያጡም ወይም ፈታኝ የሆነ ጊዜ ቢገጥማቸውም ተገቢውን እርምጃ ይወስዳሉ። Must ነው። እሺ፣ ምክንያቱም ለመልካም ነገር ስለሚሄዱ ማለት ነው። በእርግጥ በትዳርም ላይ ወላጆች ለልጆቻቸው ሲሉ በተለይ እዚህ በምዕራባውያን ዓለም ውስጥ ጤናማ ያልሆነ ጋብቻ ውስጥ ይቆያሉ። At least ልጆች ለኮሌጅ እስከሚወጡ ድረስ ማለት ነው። ግን እውነታው የፈለገ ቢሆን በተለይ ትንሽ አደግ ሲሉ ልጆች ከልጆች ምንም የምንደብቀው ነገር የለም፣ ያውቁታል። በቃ በደንብ ነው የሚያውቁት። በእርግጥ ይህንን ወላጆች የሚያደርጉት ለመልካም ነው። ይህንን እንደ መልካም ክህደት አድርገን ብንወስደው ምንም አይደለም። ምክንያቱም እያደረጉ ያሉት ለልጆቻቸው ጥቅም ሲሉ ማለት ነው። በተረፈ ግን በብዛት ራሳችንን አፍራሽ በሆነ መልኩ እንክዳለን፣ እንሸነግላለን፣ እናታልላለን። ይህን ምግብ አቁም፣ እሱን ከበላህ ትታመማለህ፣ ወይ ቁርጥ ስጋም ሊሆን ይችላል፣ ምንም ይሁን ብቻ እየተባለን ግጥም አድርገን እንበላለን እና ሲያመን የእዘኑልኝ ጥሪ እናቀርባለን። እዚህ ማንን ነው እየሸወድን ያለ ነው ጥያቄው። እዚህ ይሄ አንዱ አይነተኛ ራስን ማታለል ነው። እዚህ ሌላው ቀኑን ሙሉ ቁጭ ብሎ ዜና ሲያይ ይውልና ደስተኛ አይደለሁም፣ okay ድረስልኝ፣ ደበረኝ እያለ ይደውላል። እንዴ እኔ እውነቴ ነው። እኔ ራሴንም ገጥሞኛል። እኔ ከዚህ በፊትም ይህንን ተናዝዣለሁ። ቀኑን ሙሉ news እያየው ወይንም ዜና እያየው ውዬ ራሴን ጠይቅ ነበር ለምን እንደደበረኝ። ዜና ሲባል 90% የሚሆነው አንደኛ በአሉታዊ የተሞላ ነው። ስለዚህ ምንም ሆነ ምን ራሳችንን ዘውትር በጥሩ ሙዚቃ፣ መጽሐፍት፣ ቅዱስ መጽሐፍም ይሁን ብቻ positive ነገር refresh ካላደረግነው በስተቀር አዎ በፍጹም ማደስ አንችልም ማለት እና ይሄ አንዱ አይነተኛ ራስን ማታለል ነው። በጣም የሚገርማችሁ አንድ TED Talk ላይ ገለጻ የሰጠች ፕሮፌሰር ነበረች እና ምን አለች? ሰዎች ስንባል አለች ራሳችንን በማታለል ዶክተሬት አለን ትላለች። እና ሐሰተኛ በሆኑ ነገሮች ራሳችንን እናሞኛለን እና እውነት የሆኑትን ነገሮች የዛኔ ለማመን ይቸግረናል ማለት ነው። ምክንያቱም ውሸቶች ሲደጋገሙብን ያው ስለ ራሳችን እንዋሻለን፣ ስለ ባንክ ሂሳባችን እንዋሻለን፣ መሆን ስለምንፈልገው ነገር እንዋሻለን፣ ስለ ትዳር ምርጫችን እንዋሻለን። በጣም የሚገርመኝ እንደውም አንድ አስታውሳችሁ የሆነ አንድ የማውቀው የቅርብ ሰው ነበርና በአጠቃላይ ማለት ይቻላል ስለ ፍቅር ህይወቱ ካወቅኩት ጊዜ ጀምሮ ማስተባበል፣ መካድ፣ አለመቀበል ነው ምክንያቱ። ያ ነው ምክንያት የሚያቀርበው። እና ከፍቅረኛው ጋር ልክ ጥሩ የሆነ አዝማሚያ ላይ ሲደርስ የሆነ ብቻ የሆነ ምክንያት ፈጥሮ ነገሮቹን ያወሳስባል። እና በተለይ ጥለውት ሲሄዱ በቃ ይደውልና ወይንም ስንገናኝ የሚነግረኝ ነገር በቃ ምን አይነት ድብርት ውስጥ እንዳለ ነው። Because ጥለውት ስለሄዱ። በጣም የሚገርመኝ ነገር እሱ ቀድሞ ሲተዋቸው ከጥፍሩ ቀዳዳም አይቆጥራቸው። ይሄ አሁን እልም ያለ ራስን የማሽሟጠጥ ማለት ነው ለኔ። ያን የተረዳሁት የስነ ልቦና ጥንካሬ ያስፈልገናል እውነታውን ለማመንና መዘዙን ለመጋፈጥ በቃ። እና የስነ ልቦና ባለሙያዎች የሚመክሩን የተሟላ ህይወት ለመኖር ያንን መገንዘብና መረዳት አለብን ብለው ነው። ምንድነው የሚያስደስተኝ? ምንድነው የሚያስከፋኝ? የሚያስከፋኝን ነገር የማድረግ ልምዱ ካለኝ ለመተው ቆራጥ መሆን አለብኝ እና በአጽንኦት ያንን ነገር መጋፈጥ አለብኝ። አለበለዚያ እየቀጠፍኩኝ ነው ማለት ነው። አለማመናችን እውነታውን ስንቀበል እውነተኛ ለውጥን እንቀበላለን ማለት ነው። የዛኔ ስለ ማንነታችን እውነታውን ስንቀበል እውነተኛ ለውጥን እንቀበላለን ማለት ነው የዛን ጊዜ። እና ነጥቡ እሱ ነው። ምክንያቱም በጣም የሚገርማችሁ ነገር እኛ ላይ ብቻ happen ያደርጋል፣ ለምንድን ነው እኛ ላይ ብቻ የሚሆነው ብለን ማለት አንችልም። ምክንያቱም ይሄንን ዓለም ብቻችንን አይደለም የምንኖርበት፣ ከሌሎች ሰዎች ጋር ነው share እያደረገ ያለ ነው ወይም እየተጋራን ያለ ነው። እና I think እኛም ላይ የዘነበው ዝናብ ሁሉም ላይ ይዘንባል። በእርግጥ እንደ እያንዳንዳችን የህይወት ተሞክሮ ይለያያል። ግን make no mistake ነው የምላችሁ፣ ራሳችንን ስናታል ላይመስለን ይችላል፣ ላይታወቀኝ ይችላል። እኔ ራሴን ሳታል እና የተለያየ ምክንያቶችን አቀርባለሁ ለምን እንዳረኩት ማለት። አሁን እንደ አዋቂ ልጅ እያለን የምናስታውሰውን ወይንም የደረሰብንን ነገር ዛሬ ተጽዕኖ እንዳደረሰብን እናስመስላለን። ግን ልክ እንደ በጨጓሬ ጸጉር ውስጣችንን የሚቆሰቁሰን አንድ የሆነ የማናቀው ሰውም ሊሆን ይችላል፣ የምናቀውም ሰው ሊሆን ይችላል። ብቻ ያንን ሲናገርና ሲያስታውሰን በቃ ወዲያውኑ ነው የበታችነት ስሜት የሚሰማን፣ ፍርሃት ይሰማናል ማለት ነው። ምክንያቱም ያንን ስለሚያስታውሰን። ግን ቀደም ብለን ከተጋፈጥነው አሁን ምንም አይነት መዘዝ ቢመጣ እንቋቋመዋለን ማለት ነው። ምክንያቱም I don't know፣ ለምሳሌ በልጅነት ወይ ወላጆች ሲጣሉ እናይና ያ በተቻለ መጠን ግጭት እንድንርቅ ወይንም እንድንቀርብ ሊያደርገን ይችላል። እዚህ የሁላችንም የህይወት ተሞክሮ ቅድም እንዳልኩት ቢለያይም በመጨረሻ ለራሳችን የምንነግረው ማስተባበያ ነው። I think እሱ ጋር ነው ይመስለኛል ተጽዕኖ ያለው። እና ሰዎች የህይወት ተሞክሮና ተፈጥሮ፣ የስነ ልቦና ንድፈ ሀሳብ ይህን እንቆቅልሽ እንድንፈታው ይረዳናል፣ ሰዎችን ቀረብ ብለን ስናወራቸው፣ ምክንያቱም ያንን በዛ ተሞክሮ ስላለፉ ማለት ነው። እና ያንን እውነታ ነው I think ሲግሙንድ ፍሮይድ የሚባለው የስነ ልቦና ባለሙያ የሰዎችን ወይንም የራስን ህይወት ተሞክሮ ማጥናት ego ን ወይንም ይሄ ከቅጥ በላይ ራስ ጉራ ማለት ነው። እና አዎ አንዱ እሱን የመከላከያ ዘዴ ነው ይለዋል። እና ማስተባበያ፣ መካድ፣ አለመቀበል፣ like ይህ ሁሉ denial ነው የሚባለው። በተለይ ነገሮችን ሀቅ ሆነው እንደሆነ እያወቅን ከያዝነው አቋም ንቅንቅ ሳንልና በአጉል ጉራ ተወጥረን ብዙ ነገሮችን እናጣለን። ያ ደግሞ ሳንወደው ቅናትን፣ ንዴትን፣ ሱስ ወይ ለሱስ የመጋለጥን ነገር ነው፣ ለመጠጥ፣ ለሲጋራ ምናምን ማለት ነው ወዘተ ምክንያት ብቻ እየፈጠርን ራሳችንን እናሞኛለን ማለት ነው በእነሱ ነገሮች። ለምሳሌ ሰው ላይ ማላከክ ጥፋቱ የኔ ሆኖ ሳለ ማለት ነው። ይሄ ደግሞ የግንዛቤ ማዛባት፣ ማስተባበያ፣ መካድ፣ አለመቀበልን ይፈጥርብኛል ማለት ነው። You see፣ አንዳንዴ እናድድና ቀዝቀዝ እስክል ብለን ነገሩን በሚገባና ምክንያታዊ በሆነ መልኩ ማጤን ሲገባን በስሜት ብቻ ተነድተንና ስሜታችን እውነት ስለሚመስለን ብቻ ነገ የምንጸጸተውን ነገር ሰዎች ላይ እናደርጋለን። እዚህ ስሜቴ ሲጎዳ ደግሞ ለምን ተጎዳ ብዬ ያንን ስለ ራሴ ከማጥናት ይልቅ ሰዎች ላይ ማሳበቅ ወይንም መለጠፍ ጀምራለሁ። እዚህ ከመጠን በላይ ነገሮችን በነፍስ ወከፍ ከማየት ይልቅ በአጠቃላይ በማየት አንድን ነገር ብቻ ወስደን ያ ነገር ካልተሳካልን ልክ እንደ ዓለም ፍጻሜ ድብርት ውስጥ እንገባለን። ወይ ትዳር እንፈታና ከዚያ በኋላ ሌላ አታገቡ የሚል ሕግ ያለ ይመስል ራሳችንን የሌለ ታሪክ በመፍጠር የትዳር እድላችንን እንዘጋለን። ሌላው ደግሞ ስራ ላይ በሙያችን ሹመት ስናጣ ልክ ሌላ እድል የሌለ ይመስል፣ በተለይ like በብዛት አንዴ ሞክረን ሳይሳካልን ሲቀር ነው በቃ ነገሮችን የምናቆመው። ከመሰረታዊ የህይወት ስጦታዎችና ከነባር የኑሮ እይታ ጋር ራሳችንን በማነጻጸር በኑሮ ያለንበትን ቦታ ካላስደስተን ያንን እንጋፈጣለን። በጣም የሚገርመው ሞት አይቀርልንም፣ ግን በፍርሃት ሞትን እንክዳለን። እኛ ላይ የሚደርስ አይመስለንም። ወይ ብቻችንን መቅረትን እንፈራለን፣ ወይ ከማይሆን ሰው ጋር ተጣብቀን ብቻችንን መሆን ስለምንፈራ ብቻ ከማይሆን ሰው ጋር ተጣብቀን በማስመሰል እንኖራለን። ጎበዝ፣ ለህይወት ትርጉም ካልሰጠነው ህይወታችን ትርጉም አይኖረውም። ስለዚህ ከህይወት የተሰጠንን ሀቅ መጋፈጥ አለብን ነው የሚሉን ጸሐፊዎቹ አስተማሪዎቻችን። ከፈጣሪ ምርጫ ስለተሰጠን ለህይወታችን ኃላፊነትን መውሰድ አለብን። ግን ይህንን ሀቅ አለመጋፈጥ ብለን ማስተባበያ፣ ክህደት፣ አለመቀበልን እንደ መሳሪያ እንጠቀማለን። የማይሆን ምክንያት እየሰጠን ራሳችንን እናወናብዳለን። ራሳችን ከማድረግ ይልቅ ከሰው እንጠብቃለን። I think እና ካላገኘን ደግሞ ያው ሰው እንወቅሳለን ማለት ነው። I think ለዛ ይመስለኛል የአሜሪካኑ ፕሬዚደንት ጆን ኤፍ ኬኔዲ "Ask not what your country can do for you, but ask what you can do for your country" ብሎ ያለው፣ ወይንም ደግሞ በአማርኛ I think ሀገርህ እንድታደርግልህ ከመጠየቅ ይልቅ ለሀገሬ ምን ላድርግ ብለህ መጠየቅ አለብን ነው ያለው። ብቻ ለድርጊታችሁ ኃላፊነት ውሰዱ ማለቱ ይመስላል። ሌላ ነገር የለውም። ብዙውን ጊዜ በባህል እንድናምን የተሰጡን ሁኔታዎች ራሳችንን ችለን በራሳችን እምነት እንዳይኖረን ስላደረገን ከራሳችን ፍላጎት ጋር ሁኔታዎች ሲጋጩ ማስማማት ይከብደናል። በብዛት ግን ለባህል ታማኝነታችን አሸንፎ የራሳችንን ፍላጎት ወደ ጎን ትተን የሌሎችን አጀንዳ እናስፈጽማለን። You see፣ ያለ ፍላጎት በይሉኝታ ሊሆን ይችላል የምናደርገው፣ ግን ከልባችን እስካልሆነ ድረስ ባናደርገው ይሻላል። እውነት ለመናገር ይሉኝታም እኮ ከልብ ሲሆን ነው የሚያምረው። አንዳንዴ በብዛት ማድረግ ስላለብን እንጂ ይህ በትክክል የምንፈልገው ነገር ሆኖ አይደለም። ራስን ማታለል ግን እና ወደ ጸጸት ይመራናል ማለት ነው። ከእውነቱ ጋር አለመጋፈጥ አብዛኛውን ጊዜ ራሳችንና ሌሎችን ጎጂ መዘዝ ውስጥ ይከተናል እና መጠጥን፣ ሐሺሽን፣ ቁማርን፣ ስርቆትን፣ ወዳጆቻችንን መተው ወይንም እላያችን ላይ የጫነውን የስሜት ሸክም ቤተሰብና ወዳጅ ላይ ማራገፍ ተመልሰን መቀየር ስለማንችል እንደ ጸጸት የሚያም ነገር የለም። ስለዚህ የኋላውን ለትላንት ትተን ዛሬ አዲስ የለውጥ ምዕራፍ መጀመር አለብን ማለት ነው። You see፣ ሰዎች በጊዜያዊነት የተቻላቸው ሊያደርጉልን ይችላሉ። ግን ከራሳችን በስተቀር በቋሚነት ማንም ሆነ ምንም ቢሆን ምን ሊያስደስተን አይችልም። ስለዚህ ዓለም ላይ የመጣነው ለብቻችን ነው፣ የምንሄደውም ለብቻችን ነው። ስለዚህ ያመጡንንና አብረው የሚኖሩትን መውቀስ ትተን ራሳችንን መዋሸት አቁመን ወደ ተግባርና ሌሎችን ወደ መርዳት መዞር አለብን። ያ ነው የሰው ልጅ መክሊት ነው የሚሉት። You see፣ ሌሎችን መርዳት፣ ማገዝ፣ ትሩፋቱ ለሰዎች ትሩፋት መሆን ያ ነው የሚጠበቅብን። ይህንን እምነት በአጽንኦት ተቀብለን መኖር አለብን ማለት ነው። ምክንያቱም ስለ ማንነታችን ሙሉ በሙሉ ኃላፊነት መውሰድ ካልቻልን ራሳችንንና ሌሎችን እንጎዳለን። In the process ማለት ነው። እንዴት ነው ግን ራሳችንን ስናታል ማወቅ የምንችለው? Well፣ የዛን ጊዜ በእርግጠኝነት የተሰማንን ስሜት ነው check ማድረግ ያለብን እና ድርጊታችንን። ሁለቱ ሳይጣጣሙ ሲቀሩ፣ ምክንያታዊ ያልሆኑ እሳቤዎች ሊያወናብዱን ሲሞክሩ ለአፍታ ቆም ብለን ማሰላሰል አለብን። You see፣ ዘውትር ራሳችንንና ስሜታችንን ቆም ብለን በጥሞና መመልከት፣ ስለ ራሳችን ያለንንና የሚነግረንን፣ ውስጣችን የሚነግረንን በግልጽ ማየት መጀመር አለብን። የዛኔ ነው clearly ፈካ ብሎ ማየት የምንጀምረው። የዛኔ ነው ከእውነታው ጋር መጋፈጥ የምንጀምረው ማለት ነው። እንደዛ ነው የሚለው። ለምሳሌ አሁን ከሰዎች ጋር ያለንን ያልተፈቱ ጉዳዮች ለአፍታ ቆም ብለን በማሰብ ልዩነታችንን ለመፍታት ጊዜ ሰጥተን ማለት ነው። በብዛት ከሰዎች ጋር አንድ የሚያደርጉን ብዙ ነገሮች ሲሆኑ የሚለያዩን ግን በጣም ትንሽ ናት። ግን እጅግ በጣም ያንን ትንሽ ነገር እናጎዝፈዋለን። ስለዚህ የሚለያየን ትንሽ ነገር አንድነታችንን ይውጥና የምንስማማበት ነገሮችን ማግኘት እንቸገራለን። ለምሳሌ እውነቴን ነው የምላችሁ፣ እስቲ የአባይን ጉዳይ ውሰዱ። Best example፣ ኢትዮጵያና Egypt የሚሉት ምንድን ነው? 95% ተስማምተዋል። በ technical ኡ ጉዳይ፣ በ civil engineering ጉዳይ፣ በሁሉም ነገር። ግን 5% ነው ያልተስማሙት፣ በ binding ወይ በአሳሪ ስምምነት ላይ ማለት ነው። ግን በዛ ምክንያት ብዙ ጊዜ በተለይ በስሜት በአጸፋዊ መልስ ብቻ የምንነዳ ከሆነ ማለት ነው፣ ሰውየው የሚለንን ነገር በፍጹም ምክንያታዊ አድርገን አናይም። በእርግጥ ሀቁ እኛ ጋር ካለ ሰውየው የፈለገውን ቢል ምንም አይደለም። ግን አንዳንዴ በእርግጥ ያናዳል፣ ሰው ነን እና ያው አጸፋ መመለስ አለብን። Especially በሀገር ጉዳይ ላይ የታወቀ ነገር ነው። እዛ ላይ አንከራከርም። ግን ኃላፊነትን ወስደን ሰከን ብለን ስናስብ እነዛ ስሜታዊ ያደረጉን ነገሮች ዋጋ እያጡ ይመጣሉ። See, ያናደደንና I guess ያናደደን ነገር እምብዛም ጥቅሙ አይታየንም። ለምሳሌ አንድ በጣም ለሰብአዊ መብት የሚሟገት፣ ስለ አካባቢ አየር የሚጨነቅና ብዙ መጽሐፎችን የጻፈ ሰው ነበር እና ከስራ ብዛት እንቅልፍ ራሱ አይተኛም። ግን አንዴ በጸና ይታመምና ከሞት አፋፍ ላይ ሲደርስ አንድ ጋዜጠኛ ጓደኛው ሊጠይቀው ሄዶ እንደዛ በስሜት ስለሚሟገታቸው ነገሮች የነበሩትን ጉዳዮች እያነሳ ያጫውተዋል። ታማሚው በሕይወት ለራሱ ደስታን ሳያገኝ ያጠፋው ጊዜን እያሰበ በዚህ ዓለም ፋይዳ ያላቸው በጣም ትናንሽዬ ጥቃቅን ነገሮች መሆናቸውን ተገንዝቦ ነው ያለው። You see፣ ስለዚህ ሆን ብለን የሚያስደስቱንን ነገሮች ላይ ማተኮር አለብን ማለት ነው ጎበዝ። ሁላችንም ለየሆነ ነገር እርግጠኛ አይደለንም በህይወት። እርግጠኛ አለመሆናችንን ካመንን ደግሞ አብሮት የሚመጣውን መዘዝ ለመቀበል መዘጋጀት አለብን። ምክንያቱም ከእውነታው ጋር ስንጋፈጥ ብቻ ነው ነገሮችን ማስተካከል የምንችለው። በህይወት ብዙ የሚያጋጥሙ ሁኔታዎች ላይ ሁሉ ቁጥጥር ማድረግ አንችልም፣ ግን ለግብረ መልሳችን ኃላፊነት መውሰድ እንችላለን። ዘውትር ማሰብ ያለብን፣ እንደውም ሁሌ የምናገራት ነገር ናት። የጃን ካንፊልድ የሚላት ነገር አለችው። በህይወት መቆጣጠር የምንችለው ሶስት ነገሮች ብቻ ነው። እኔ ሰው ነኝ። ሶስት ነገሮችን ነው መቆጣጠር የምንችለው። አንዱ የማስበውን፣ ሁለተኛ በምናባዊ እይታ የማየውን ነገርና ስሜቴን፣ ሶስተኛ ደግሞ ድርጊቴን ብቻ። ስለዚህ ያለንንና ያየነውን የስሜት ሸክም ለምናምናቸው የሃይማኖት ሰዎች ወይንም ለጓደኞቻችን ይሆናል፣ ለባለሙያዎች፣ የስነልቦና ባለሙያዎች በመሄድ ልብ ሚስጥራችንን በመተንፈስ ራሳችንን በንስሐ ማንጻት አለብን ማለት ነው። ግን ወኔ ያስፈልገዋል። ምክንያቱም አንዳንዶች በውስጥ ያሉን ሸክሞች ለሌላ ሰው ለማጋራት ከፍተኛ ወኔን ይጠይቃል። በድፍረት ግን ማድረግ አለብን። በዛ ብቻ ነው ራሳችንን ማታለል፣ ሽንገላ፣ ሐሰት፣ ስህተትን መጋፈጥ የምንችለው። ይሄ ደግሞ በአንዴ የሚሆን ሳይሆን ረጅም የህይወት ጉዞ ነው። እዚህ ምክንያቱም በፈጣሪ ፍቃድ ረጅም ኑሮን ከኖርን ህይወት ላይ የተለያዩ አዳዲስ ተሞክሮዎችን ስለሚያጋጥሙን ወይንም በተሞክሮቹ ውስጥ ስለምናልፍ የገጠሙን ነገሮች ወደ ውስጥ አስገብተን ከመያዝና እያብላለን ምንም ማድረግ እንደማንችል ምክንያት ከመፍጠር ይልቅ እውነታውን ተጋፍጠን ራሳችንን ብዙም ሳናታል መኖር መቻልን የመሰለ ሰላም የሚሰጥ ነገር ያለ አይመስለኝም እውነት ለመናገር። እና የአእምሮ ሰላምን የመሰለ ነገር የለም አይደል እንዴ? የአእምሮ ሰላም ሲኖር ነው ሁሉን ነገር የምናጣጥመው እዚህ ዓለም ላይ። እሱ የታወቀ ነገር አይደል እንዴ? እና እንግዲህ ሐዋርያው ቅዱስ ጳውሎስ እንዳለው በእኛ ላይ የሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ያደርግልን እያልኩኝ እንግዲህ ያነበብነውን ያደመጥነውን በልቦናችን ያሳድርብን እና በሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ ሳትረሱ like፣ share፣ comment እና subscribe በማድረግ ተባበሩኝ። በጣም ወዳችኋለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ።